ነሐሴ 24 ለነሐሴ 25 ንጋት በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ቀበሌ ውስጥ ወራሪው የሽብር ቡድን ህወሓት ይህንን ይቅር የማይባል በደል ፈጽሟል። ተበዳዮችም በአንደበታቸው ሐዘናቸውን ገልጸዋል።
ተረፈ ክሳዴ፣ የሸ ክሳዴ፣ ተረፈ ክሳዴ፣ ባያት ተረፈ ወንድሞቼ ናቸው። ሁለቱ ትንሽ ወንድሞቼ ናቸው። አንዱ ትልቅ ወንድሜ ነው። አንዱ የወንድሜ ልጅ ነው። አራት ናቸው የሞቱት። እህልን እያዳፉ እየቀሙ ሲሄዱ ሰነበቱ። በሬን ላምንም በግንም እያረዱ እየበሉ ሰነበቱ። በሚመለሱ ጊዜ ገንዘቡ ሲያልቅ ቅዳሜ አራቱን በሙላው ገድለዋቸው ሄዱ። ወደ 60 በላይ ሰው ሞቷል። ያለ ደሞ አለ፣ ያልተቀበራለ።
ህፃናቶችን ከእናት አባታቸውን በመለየት ላይ ያለ መጣብና በማሸበር በአሸባሪ በስቅያ ግድያ ገደሏቸው። ትላልቅ አዛውንቶች ደግሞ የመሮጥ አቅም ስለሌላቸው ከቤታቸው ላይ እንዳሉ ናውጣ ምንድነው በማለት በማሰቀቅ ገደሏቸው። ንብረት የቀረ ንብረት የለም። ልብስንም አልማሩ። ልብስንም እያወጣ ነው ቀዳዶ ቀዳዶ ለሚቀረው እንዳይጠቅም አድርጎ ቀዳዶ እንደዛ አድርገው የጣሉት። አይደለም ከብትንማ እያገኘ እያረደ እያረደ ነው የበላው።
ነሐሴ 24 ሌሊት ለነሐሴ 25 ንጋት መዳረሻ ወደ ዞኑ ቀበሌ የገባው የሽብር ቡድኑ ቀደም ብሎ ይህንን የመሸንገያ ቃልም ለአርሶ አደሮቹ ሰጥቶ ነበር።
መጀመሪያ ላይ የአርሶ አደር ንጹሃን ገበሬ እንገላችሁ እናንተ እኛ የምንገል ሌላ አካልና መከላከያ ነው የምንፈልግ በማለት ላይ እያሉ ግና እነሱን እያታለሉ ቆይተው ከዛም በኋላ ሲመለሱ ተመልሰው ሲሄዱ ግና ያገኙትን እየነሸሯቸው ሄዱ። ወንድሞቻችን ሁሎችን አጣን።
ሽንፈት መከናነቡን ተከትሎ ለመሸሽ የተገደደው የሽብር ቡድኑ አቅመ ደካማ አርሶ አደሮችን ከነጧሪ ልጆቻቸው ጋር ያለ ርኅራሄ በጥይት ፈጅቷቸዋል። ሳይተርፋቸው የዕለት ጉርሳቸውን ቀምቶም ተመግቧል፣ ዘርፏል። ከአንድ ቤትም እስከ 9 ሰዎችን በጭካኔ የእሳት ራት አድርጓል።
በማጥቃት ሲደረግባቸው የመቷቸው ሄዱ። ሲመለሱ ሲሸነፉ እየመቱ ነው መቱ ነው የሄዱት። አረ ወድቆላት አልኩ ሄድኩኝ፣ አንስቼ ቀበርኩኝ። እንዲህም ደግሞ እሁድ ደግሞ ልፈልግ ብሄድ ደግሞ ወንድሞቼ ደግሞ ሶስቱም ወድቆ አገኟቸው። አንዱ ከልጁ ጋራ ሁለቱ ወንድሞቼ አራት ቤተሰብ ተሰው። ዘር ማጥፋት ነው የዞረ የአማራ ዝርያ ለማጥፋት። ይህም ሲሆን ደግሞ የአርበኛ ዘር የሚሉት ነገር አላቸው። የነገሌ ዝርያ አሉ። ዝርያ ዘር ማጥፋት ነው የሆነ። የአርበኛ በጣም ይጠሉታል አገሩ። ዘር ማጥፋት የተደረገ ነው እና አራይት አራይት ነው እንጂ የሰው ነገር አይደለም። አካባቢው ያለቀ ሰውም ተቆጥሮ አያልቅም።
ቄሶቹን ደግሞ የቤተ ክርስቲያን ገበዝ ቤተ ክርስቲያን የሚያገለግለውን ቄሱን ቤተ ክርስቲያን ልከፍት ብሄድ ቤተ ክርስቲያን ነው ብለው ከመንገድ ገደሉት። አንዱ እንዲደገም ደግሞ አንዱን ቄስ ደግሞ ከቤቱ አስወጥተው ደግሞ አባቱ ነጥለው ገለውታል።
በሽብር ቡድኑ ሕይወታቸውን የተነጠቁት አርሶ አደሮች ለምሳሌም አቶ ደርቤ 9፣ አርሶ አደር የሺ 8፣ አርሶ አደር ተረፈ 5 ልጆችን ለእናቶቻቸው ትተው አልፈዋል። ደሳሳ ጎጇቸውም ቢሆን በህወሓት የጭካኔ ጥይት ተበሳስቷል፣ ለመውደቅም ተዘጋጅቷል። ያለ ጥሪትም ዛሬ ላይ በሰው እጅ ወድቀዋል።
ያው መሬት ሁለቱ መሬት የላቸውም። በሰው በኩል መሬት ነው የሚበሉ የነበረ፣ በእርሻ መሬት ነው የሚያድረው የነበረ። አሁን ግን ያው መሬታቸው ህፃኖች 10 ያላነሰ አንዳንድ እያንዳንድ እያቸው 10 ያላነሰ ህፃን እያላቸው ገለዋቸው ሄዱ። ያው እንግዲህ እነዚህ ህፃኖች አሁንም ይዘው መጠጊያም የላቸው። ቤቱም ቤትነት የለውም። ቤቱም አገሩ በሙላው ቤትነት የለውም። በጥይት በውስጥ ነው፣ በውጭ ነው፣ በውስጥ ነው፣ ወንፊት ነው ቤቱ።
ፍየልም ነበረ፣ ፈረስም ነበረ፣ የለም። ልብስ ነገርም የለም። የቤት ንብረት የለም። ለዚህ ምንም የለም።
የሰሜን ጎንደሯን ዳባት ወረዳ ጭና ቀበሌ የደም መሬት አድርጎ የሸሸው አሸባሪው የህወሓት ቡድን ከቤት እያስወጣ የረሸናቸውን አርሶ አደሮች አሟሟት ላየ እንዲህም አይነት ጭካኔ አለ እንዴ የሚያስብል መሆኑን በሐዘንና በቁጭት ውስጥ ሆነው ዛሬ ላይ የሚያስታውሱት ዘግናኝ ድርጊትም ሆኗል።
በእኛ ቤተሰብ ውስጥ አምስት ቤተሰቦች ሙተውብናል። አባታችን አማረ ትኩ፣ የአማረ ትኩ ወንድም አቶ ካሳ ትኩ፣ እንዲሁም የአማረ ትኩ የልጅ ልጅ ባያት፣ የአማረ ትኩ የልጁ ባል ተረፈ ክሳዴ፣ እንዲሁም ደግሞ የእህቱ ባል ደግሞ ትዛል አወቀ። እነዚህ አምስት ቤተሰቦች ከኛ ተለይተውብናል።
ጭካኔያቸውማ አገሪቱን በሙሉ የበሉትንም አልማሩ፣ ሙልጭ አድርገው የበሉትን ትንሽ ርኅራኄ የሌላቸው እነዚህ እኮ የሰው ፍጥረቶች አይደሉም።